ሰላም ጓደኞቼ፣ እንዴት ናችሁ? ይህ ትጌ Motivation የተሰኘው ቻናላችን ነው። በዚህ ቻናል አነቃቂ የሳይኮሎጂ ትምህርቶችና አጠር አጠር ያሉ አነቃቂ ታሪኮችን የምናቀርብበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ የደውል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ዛሬ ደግሞ አንድ አጠር ያለች ትምህርት አለችኝ። ትምህርቷ እንዴት ስኬታማና አሸናፊ መሆን እንደምንችል የሚያሳየን የስኬት ቀመር ነው እና እስከ መጨረሻው ቪዲዮ እንድትከታተሉኝ እፈልጋለሁ። ወደ ትምህርቱ ልውሰዳችሁ። አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ይሸነፋሉ። አሸናፊ ሰዎች ምንጊዜም ለማሸነፍ ስለሆነ የሚሰሩት ያሸንፋሉ። ተሸናፊ ሰዎች ምንም እንኳን ለመሸነፍ ባይሰሩም ላለመሸነፍ ስለሆነ የሚሰሩት ይሸነፋሉ። አሸናፊ ሰዎች አሸናፊ የሆኑበት ምክንያት የአሸናፊ ሰዎችን ልማዶች ስለሚከተሉ ነው እንጂ አሸናፊ ሆነው ስለተወለዱ አይደለም። በህይወት ማሸነፍ ከፈለክ የአሸናፊ ሰዎችን ልማዶች በአእምሮ መገንባት አለብህ። አሁን ይህንን ተአምራዊ የስኬት ቀመር በመጠቀም ህይወትን እንዴት መቀየር እንደምትችል አስብ። ከዛሬ ጀምሮ በጠዋት በመነሳት ቀንህን በጸሎትና በምስጋና በመጀመር፣ የአካል ብቃት እንቅስቃሴዎችን በማድረግ፣ በጠዋት በማቀድ፣ አስቀድመህ ቢሮ በመግባት ስራዎችን በትኩረት በመስራት፣ ጊዜህን በአግባቡ በመጠቀም፣ ራስህንና ቤተሰቦችህን መንፈሳዊና አእምሯዊ ምግብ በመመገብ፣ በቂ ውሃን በመጠጣት፣ በቂ እረፍትን በማድረግና ድንቅ ልማዶችን በማዳበር ለ21 ቀናት ብቻ ይህንን ብትጠቀም የት መድረስ እንደምትችል ማንም መገመት አይችልም። እነዚህን የአሸናፊ ሰዎችን ልማዶች ብትጠቀምባቸው ትልቁን ህልምህን ለማሳካትና ህይወትህን ለመቀየር በእጅጉን ይረዱሃል። የለመድካቸውን የአሸናፊ ሰዎች ልማዶች ማሸነፍና የአሸናፊ ሰዎችን ልማዶች በድርጊት ደረጃ መልመድ ቀላል አይደለም። የአሸናፊ ሰዎችን ልማዶች በሀሳብ ደረጃ ብቻ ሳይሆን በድርጊት ደረጃም በአእምሮህ መገንባት መልመድ ብዙ መስዋዕትነት ሊያስከፍል ይችላል። ነገር ግን ለ21 ቀናት 11 ሰዓት በመነሳት ለሁሉም የአሸናፊ ሰዎች ልማዶች ለመታዘዝ መክፈል ያለብህን መስዋዕትነት በመክፈል 22ኛው ቀን ላይ የአሸናፊ ሰዎችን ልማዶች አለመከተል ነው የሚከብድ። ለሚቀጥለው 21 ቀናት የአሸናፊ ሰዎችን ልማዶች በሐሳብህ በድርጊትህ ለመገንባት መክፈል ያለብህን መስዋዕትነት ለመክፈል አሁኑን ወስን፣ አስብ። የአሸናፊ ሰዎችን ልማዶች በአእምሮ ሲገነቡ ህይወትን ሙሉ ለሙሉ ይቀይራሉ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ብዙ ትምህርትን ተምራችሁበታል ብዬ አስባለሁ። ለሌላ ሰው ይጠቅማል ካላችሁ share አድርጉ። ያላችሁን ጥያቄና አስተያየት comment ላይ አስቀምጡልኝ። በድጋሜ ለቻናሌ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። ቻው።